ሰላም ጤና ይስጥልኝ ውድና የተከበራችሁ የጤናዬን ሚዲያ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤናን ለእናንተ እመኛለሁኝ። ዛሬም ደግሞ በአዲስ የጤና ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። በዛሬ አዲስ ርዕሰ ጉዳይ ላይ እንግዲህ ከደም ማነስ ጋር የተያያዘ የጤና ችግርን ለማየት እንሞክራለን። እንግዲህ በትምህርቱ ለማካተት የሞከርኩትኝ በዋናነት የደም ማነስ ምንነት፣ ምክንያቶች፣ ምልክቶችና እንዲሁም ደግሞ ሕክምናው ምን ይመስላል፣ አስቀድመንስ ደግሞ እንዴት መከላከል እንችላለን የሚለውን በትምህርታችን ለማካተት ሞክሬያለሁ። እንግዲህ ይህንን ርዕሰ ጉዳይ ስመርጠው ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ፣ የምትመጣዋን የደወል ምልክት በመንካት ደግሞ በተከታታይ እንደዚህ ጠቃሚ የሆኑ ጤና ትምህርቶችን እንለቅበታለን። ይህንን ችግር በተመለከተ ብዙዎቻችሁ በተለያየ የምንገናኝበት አማራጭ ብዙ ጥያቄዎችን ጠይቃችሁኛል። ስለዚህ ለዚህ ምላሽ በደንብ ታገኙበታላችሁ ብዬ አስባለሁ። ቪዲዮውን እስከ መጨረሻው ድረስ ለመመልከት ሞክሩ። እንግዲህ የደም ማነስ ስንል ይህ የጤና ችግር በአብዛኛው ሰዎች ጋር የጤና ችግር ነውና ይህ በዓለም አቀፍ ደረጃም ወደ 25% የሚሆነው የማህበረሰባችን ክፍል በዓለም አቀፍ ደረጃ ለዚህ ለደም ማነስ ችግር እየተጠቃ እንደሆነ ጥናቶች ያሳያሉ። እንግዲህ ደም ማነስ ስንል ደግሞ ብዙ ጊዜ ቀይ የደም ሴሎች በሚያንሱበት ጊዜ ወይም ደግሞ ችግር በሚኖርበት ጊዜ በእነሱ መመረት ሂደት ውስጥ በኦክስጂን የበለጸገ ደም በተገቢው መልኩ ለሰውነታችን መድረስ ባለመቻሉ ምክንያት የሚፈጠር የጤና ችግር ነው። እንግዲህ ይህ ችግር የሚፈጠርበት ምክንያቶች ብዙ ቢሆኑም በዋናነት ግን የሚፈጠርባቸው ችግሮች አንደኛውና በጣም ዋነኛው ብዙ ጊዜ common የሆነና ብዙዎቻችሁ ተጠቂ የምትሆኑበት የ iron የምንለው ንጥረ ነገር በሰውነታችሁ በሚያንስበት ሰዓት የሚፈጠር የ iron deficiency anemia የምንለው ነው። ሁለተኛ ደግሞ በቫይታሚን እጥረት በተለይ ደግሞ ቫይታሚን B9 እና ቫይታሚን B12 ምክንያት የሚፈጠር የደም ማነስ ነው። ሌላኛው እንግዲህ ሌሎቹ ከደም ቀይ የደም ሴል ህዋሳት ከሚመረቱበት ጋር ተያይዞ ከሴሎች ጋር ተያይዞ የሚፈጠር የደም ማነስ አይነት ነው። ብዙ ጊዜ common ያልሆነ ነገር ነው ማለት ነው። ይሄ በብዛት ግን እየተፈጠረ ያለው የደም ማነስ ችግር ከ iron ንጥረ ነገር እጥረት ጋር ተያይዞ የሚፈጠረው የደም ማነስ በብዛት በብዛት ይከሰታል ማለት ነው። ይህም እንግዲህ የሚሆነው ምንድነው? ይህ እጥረት በሚኖርበት ጊዜ የቀይ የደም ሴል ህዋሳት በደንብ መመረት አይችሉም። በተለይ ደግሞ ሄሞግሎቢን የምንለው የዚህ ክፍል መመረት ባለመቻሉ ምክንያት በቂ የሆነ ኦክስጅንን በቀላሉ ለሰውነታችን ማድረስ ባለመቻሉ ምክንያት የሚፈጠር የደም ማነስ አይነት ነው። እንግዲህ በመጀመሪያ ብዙዎቻችሁ ይህንን ችግር ምልክት አያሳይም። በጣም የመጨረሻ ደረጃ በደንብ የደም ማነሱ እየሰፋ በጣም እያደገ በሚሄድበት ጊዜ ነው ብዙ ጊዜ እነዚህ አሁን የምነግራችሁ ምልክቶች የሚፈጠሩትና ምልክት ሳያሳይ እናንተን ግን ውስጥ ለውስጥ እየጎዳችሁ የሚቆይበት ሁኔታ እንዳለ ልታውቁ ይገባል። እንግዲህ ምልክቶችና ሌሎቹን ሕክምናውን ከማየታችን በፊት በብዛት ይህ አይነት የደም ማነስ የሚፈጠረው በምን አይነት ምክንያቶች ነው የሚለውን ማየቱ ተገቢ ነው ብዬ አስባለሁ። ምክንያቶቹ ዋና ዋና ምክንያቶች እንግዲህ በሶስት መልኩ ለማየት እሞክራለሁ። አንደኛና በጣም ብዙ ጊዜ common የሚሆነው የደም መፍሰስ ነው። ደም መፍሰስ እንግዲህ በተለያዩ ነገሮች ሊፈጠር ይችላል። በብዛት ግን የሚስተዋለው በተለይ ሴት እህቶቻችን ላይ የወር አበባ ምክንያት የሚፈስ የደም መፍሰስ ነው። ይህ በሚኖርበት ጊዜ በርካታ የሆነ ደም በሚፈሳቸው ጊዜ እናቶች ወይም ደግሞ እህቶች ለዚህ ችግር የመጋለጥ እድላቸው በጣም ከፍተኛና common የሆነ ነገር ነው። ሌላው ደግሞ የአደጋ ጊዜ የሚፈጠር ደም መፍሰስ ሊሆን ይችላል። እንዲሁም ቀስ በቀስ ደግሞ የሚፈስ አይነት ደም ለምሳሌ የጨጓራ ቁስለት ulcer ያለባቸው ሰዎች፣ ከዚህ ባለፈ ደግሞ የሰገራ መውጫ አካባቢ በተለያዩ በሽታዎች ምክንያት ካንሰርን ጨምሮ ቁስለት ካለና በዛም በኩል የሚፈስ ቀስ በቀስ የሚፈስ የብዙ ጊዜ ከሆነ ለዚህ ችግር ይዳርጋቸዋል ማለት ነው። እንዲሁም ደግሞ መድኃኒቶችም አንዳንዴ ደምን የሚያቀጥኑና በቀላሉ ከሰውነታችን በተለያዩ በቁስለትና በተለያዩ በቀላል የደም መፍሰስ አደጋዎች ብዙ ደም እንዲፈሳችሁ የሚያደርጉ መድኃኒቶችና አስፕሪን የምንላቸው ደም ሊያቀጥኑ የሚችሉ መድኃኒቶች የምትወስዱ ከሆነም እንደዚህ አይነት ችግር የመፈጠር እድሉ ከፍ ያለ ነው ማለት ነው። ሌላኛውና ሁለተኛው ደግሞ በምግብ ስርዓታችን ውስጥ iron የምንለውን ንጥረ ነገር በተገቢው መልኩ ወይም በበቂ ሁኔታ ማግኘት የማትችሉ ከሆነ የዚህ የደም ማነስ የመጠቃት እድላችሁ በጣም በከፍተኛ ሁኔታ ከፍ ያለ ነው ማለት ነው። ስለዚህ iron rich የሆኑ iron የበለጸጉ ምግቦች ምንድን ናቸው የሚሉትን ወደ መጨረሻ እነግራችኋለሁ። ሶስተኛ ደግሞ ነፍሰ ጡር መሆን በራሱ ለዚህ ለደም ማነስ መፈጠር ምክንያት ሊሆን ይችላል።
ምክንያቱም እናቶች ነፍሰ ጡር በሚሆኑበት ሰዓት የደም መጠናቸው የ blood volume የምንለው ይጨምራል። በዚህ ሰዓት ደግሞ የ iron መጠን በጣም እያነሰ ይሄዳል። ሁለተኛ ደግሞ ለጽንስ የሚያጋሩት ደም አለ፣ ለጽንስ ለሚፈጠረው ጽንስ ማለት ነው። በዚህ ምክንያት የሚኖር የደም ማነስ ሊፈጠር ይችላል ማለት ነው። ሌላው ከዚህ ከአንዳንድ parasite ጋር ወይም ደግሞ ከአንጀት ጥገኛ ትላትል ጋር በተያያዘም የሚፈጠር የደም ማነስ አለ ማለት ነው። በተለይ ይሄ እነ hookworm የምንለው parasite፣ ሌሎችም አሉ። በከፍተኛ ሁኔታ በአንጀት ውስጥ በመኖር ደምን suck እያደረጉ ወይም እየመጠጡ ደም ማነስ እንዲፈጠር ትልቅ ሚና ያላቸው ናቸው ማለት ነው። ስለዚህ ምክንያቶቹ በብዛት በእነዚህ የሚፈጠር እንደሆነ ልታውቁ ይገባል። ሌላው ደግሞ ምልክቶቹ ምንድን ናቸው የሚለውን ለማየት እንሞክራለን። ምልክቶቹ እንግዲህ በዋናነት የመጀመሪያ ብዙ ጊዜ የሚስተዋለው ድካም ነው። ድካም፣ በከፍተኛ የሆነ የድካም ስሜት ሁልጊዜ ይደክሟቸዋል። እንደዚህ አይነት ነገር ካለ ልትጠረጥሩና ይህን ነገር ልታስተውሉ ይገባል። ምክንያቱም በኦክስጅን የበለጸገ ደም ለተለያዩ ለሰውነታችን የሚደርሰው መጠን ያንሳል። ይህ ደግሞ ጉልበት አቅም ማጠር ስለሚፈጥር የድካም ስሜቱ ጎልቶ ይታያል። ሁለተኛ ደግሞ የትንፋሽ ማጠር ነው። ትንፋሽ ማጠር የሚፈጠረው እንግዲህ በትንፈሳ ስርዓታችን ነው ኦክስጅንን ወደ ሰውነታችን የምናሰራጨው። ይህ ሁላችንም እንደምናውቀው። ነገር ግን ይሄ የደም ማነሱ በሚኖርበት ሰዓት ይህንን ኦክስጅንን ተሸክሞ ወደ ሰውነታችን የሚያደርሰው የደም መጠን በሚቀንስበት ጊዜ፣ የደም ማነሱ በሚኖርበት ጊዜ ለተለያዩ ሰውነታችን የሚደርሰው የኦክስጅን መጠን ይቀንሳል። ይህ በሚሆንበት ጊዜ ደግሞ ሰውነታችን ኦክስጅን ለተለያዩ የሰውነት ክፍሎች እንዲደርስ ለማካካስ በፍጥነት ትንፋሽ ወይም ደግሞ የትንፈሳ ስርዓታችን ፍጥነት እንዲኖረው ያደርጋል ማለት ነው። በዚህ ሰዓት ቶሎ ቶሎ የመተንፈስ፣ ትንሽ ስራ እንደሰራችሁ ትንፋሽ ማጠር፣ አቅም ማጣት ይገጥማችኋል። እንደሆነ የተያዘ ነው። ሶስተኛ ደግሞ የልብ ምት መጨመር ነው። ይህም ከምንድን ነው? ልክ የትንፋሽ ስርዓቱን ሁሉ ለመጨመር በሚደረገው ስርዓት ሁሉ ልብ በኦክስጅን የበለጸገ ደምን ለተለያዩ የሰውነት ክፍሎች ለማዳረስ ሲባል ከሚገባው በላይ ቶሎ ቶሎ ልብ እንድትመታ ያደርጋል። ይህ ደግሞ heart palpitation የምንለው እኛ በሕክምናው እንደዚህ አይነት ነገር ወይም ደግሞ ልባችሁ በጣም ቶሎ ቶሎ መምታት ታስተውላላችሁ ማለት ነው። አራተኛና ደግሞ በጣም ወሳኝ የሆነው ምልክት ደግሞ መገርጣት የምንለው የተለያዩ የሰውነታችን ክፍሎች ላይ የሚደርሰው በኦክሲጅን የበለጸገ ደም ማነስ ምክንያት የተለያዩ የሰውነት ክፍሎች ላይ መገርጣት ይኖራል ማለት ነው። በተለይ ፊት አካባቢ የሚታወቅ መገርጣት ሊፈጠር ይችላል። ከንፈሮቻችሁ ላይ መገርጣት ይኖራል። ታችኛው የአይን ሽፋን፣ በተለይ ይህንን ታችኛውን የአይን ክፍል conjunctiva የምንለውን ገልብጣችሁ በምታዩበት ጊዜ የገረጣ ይሆናል ማለት ነው። ሌላው ጥፍሮቻችሁን በተመሳሳይ በምታዩበት ጊዜ የገረጣ ጥፍር ሊኖራችሁ ይችላል። አይናችሁን በተመሳሳይ ይሄ sclera የምንለው ወይም ደግሞ ነጩ የአይናችን ክፍልም የሚገረጣበት ሁኔታ አለ ማለት ነው። ስለዚህ እነዚህ አይነት ነገሮች ካሉ የደም ማነስ ችግር እንደሆነ ልታውቁ ይገባል። ሌላውና አምስተኛው ምልክት ደግሞ የፀጉር መድረቅና መርገፍ ነው። አሁን ይህ ችግር በጣም በብዛት እህቶቻችን ይህንን ችግር ያነሳሉ እና በዚህ ቅድም ባልኳችሁ ኦክስጅንን በደንብ ተሸክሞ የሚሄደው የደም መጠን በሚያንስበት ጊዜ ጉልበት፣ energy፣ ATP የምንለው ለሰውነታችን የሚመነጨው ኃይል በሙሉ ያንሳል ማለት ነው። ስለዚህ ሰውነታችን ምንድን ነው የሚያደርገው? ይህንን ለማካካስ ለዋና ዋና ለሆኑ ለሰውነት ክፍሎቻችን ለነ ጉበት፣ ለነ አእምሮ brain፣ ለነ ኩላሊት፣ ልብ የመሳሰሉት ላይ እጥረቱ ሲኖር ቅድሚያ ለእነዚህ ይሰጣል። እዚህ ለእነዚህ እንዲደርስ ጥረት ያደርጋል ማለት ነው ሰውነታችን። ስለዚህ ለሌሎች ሩቅ ላሉ የሰውነታችን ክፍሎች ፀጉርን ጨምሮ ቆዳንና ሌሎች ክፍሎች ላይ የሚደርሰው የደም መጠን ያንሳል ማለት ነው። በዚህ ሰዓት ተገቢውን የሆነ የ oxygenated blood ፀጉራችንና ቆዳችን በማያገኝበት ጊዜ የቆዳ መድረቅ፣ ፀጉራችን ደግሞ በጣም መድረቅና መርገፍ ይፈጠራል ማለት ነው። ስለዚህ ሌላኛውና ወሳኙ ምልክት ይህ የፀጉር መድረቅና መርገፍ ነው። ስድስተኛ ደግሞ ማዞርና ራስ ምታት ስሜት ይኖራቸዋል። ይህ የሚፈጠርበት ምክንያት እንግዲህ አእምሮ እንደምናውቀው brain የምንለው ከሰውነታችን ክፍሎች ውስጥ በጣም ትንሹ ነው ማለት ይቻላል። 2% የሚሆነውን ነው የሚሸፍነው። ነገር ግን energy ን ወይም ደግሞ ጉልበትን፣ የሰውነታችን የሚፈጠር ጉልበትን የሚጠቀም ወደ 20% የሚሆነውን የሚጠቀመው ማለት ነው አእምሮ ነው ማለት ነው። በጣም ከፍተኛ የሆነ የሰውነታችን energy የሚጠቀም አእምሮ ነው። ስለዚህ ይህ በሚያንሰው ጊዜ፣ oxygenated blood የሆነው energy በዚህ መልኩ ስለሚሄድ በሚያንሰው ጊዜ የማዞር የራስ ምታት ስሜት ይኖራቸዋል። በተለይ ቁጭ ብላችሁ በምትነሱ ሰዓት ደግሞ የማዞር ስሜቱ በጣም የከፋ ይሆናል ማለት ነው። ስለዚህ እነዚህ አይነት ምልክቶች ካሉ፣ አሁን የጠቀስኳቸው ስድስቱ ምልክቶች የሚስተዋሉባችሁ ከሆነ የደም ማነስ ችግር እንዳለባችሁ ልታውቁ ይገባል ማለት ነው። ሌላው ይህንን ሁሉ ካየን፣ ምልክቶችን ካየን፣ መንስኤዎችን ደግሞ እንደዚሁ ካየን ምን ማድረግ አለባችሁ?
ይህ ችግር እንዳለባችሁ ካወቃችሁ በኋላ፣ ምልክቶችን ካያችሁ በኋላ ምን ማድረግ ይኖርባችኋል የሚለውን ለማየት እንሞክራለን። እንግዲህ የመጀመሪያው የሚሆነው በቀላል የደም ምርመራ የደም መጠናችሁን መለካት ነው። የደም ማነሱ መኖር አለመኖሩን በ hemoglobin test፣ hematocrit test፣ የ iron saturation level ምንላቸው ሌሎችም test ኦች አሉ። በእነዚህ ምርመራዎች የደም ማነስ መኖርና አለመኖሩን በቀላል የደም ምርመራ check ማድረግ የመጀመሪያው ውሳኔያችሁ ይሆናል ማለት ነው። በመቀጠል ምክንያቱን መለየት ነው። የደም ማነሱ ምክንያት እንዳለ ካወቃችሁ በኋላ በምን ምክንያት ይህ የደም ማነስ መጣብኝ የሚለውን ልታውቁ፣ ልታጤኑ፣ ልታስተውሉ ይገባል። እንግዲህ ቅድም በጠቀስኩላችሁ ምክንያቶች ነው የሚመጣው። አንደኛ period፣ የደም መፍሰስ፣ የወር አበባ ላይ በጣም በርካታ የሆነ ደም መፍሰስ የሚሆን ከሆነ፣ ነፍሰ ጡር መሆናችሁ፣ ሌላ የደም መፍሰስ ምክንያቶች ሰውነታችሁ ላይ ካሉ ያላስተዋላችኋቸው፣ የአመጋገብ ችግራችሁ፣ iron እና ቫይታሚኖችን በደንብ የያዙ አመጋገብ ስርዓት ችግር ካለ፣ parasite ያልኳችሁ ቅድም ጥገኛ አንጀት፣ ጥገኛ ትላትሎች ካሉ ምክንያቱን የመለየት ስራ በሁለተኛ ደረጃ ትሰራላችሁ ማለት ነው። ይህን ከለያችሁ በኋላ ምክንያቱን ማከም ቀላሉ መንገድ ይሆናል ማለት ነው። Period ከሆነ፣ ደም መፍሰስ ከሆነ ምክንያቱን መታከም ነው። Period እንዲስተካከል የራሱን የቻለ ሕክምና አለው። ይህ period ኣችሁ ተስተካክሎ የሚመጣበትን መንገድ ከባለሙያችሁ ጋር መመካከር በጣም ወሳኝ ነው። ሌላው ነፍሰ ጡር ከሆናችሁ የሚሆነው ነገር ምንድን ነው? የደም ማነሱም ስለሚኖር ብዙ ጊዜም ስለሚፈጠር ቀድማችሁ ነፍሰ ጡር ልክ ከሆናችሁ ጊዜ ጀምሮ የ iron folate ሚል iron ና folate ን ወይም ቫይታሚን B9ን አንድ ላይ የያዘ iron folic acid የምንለው ከ30 እስከ 60 ሚሊግራም ብዙ ጊዜ በ WHO recommend የሚደረገው elemental iron የምንለውን እና 0.4 ማይክሮግራም folic acid ን የያዘው ለ180 ቀን ቢያንስ መውሰድ ይጠበቅባቸዋል ማለት ነው። ስለዚህ ይህንን ብታደርጉ በነፍሰ ጡር ሰዓት የሚፈጠረውን የደም ማነስ በዚሁ መከላከል ትችላላችሁ። ሌላኛው በአመጋገብ ችግር የተፈጠረ ከሆነ ደግሞ iron እና ቫይታሚን በተገቢው ሁኔታ መውሰድ ይኖርባቸዋል ማለት ነው። በተለይ iron እና ቫይታሚን rich የሆኑ በተለይ ቫይታሚን B9 እና B12 ያልኳችሁን በነዛ የበለጸጉ ምግቦችን መለየትና መውሰድ መመገብ ሁልጊዜ ተገቢ ነው ማለት ነው። እነዚህ ምንድናቸው? አንደኛ በጣም iron የተሻለ ያለው ጉበት፣ የእንስሳት ላይ ጉበት በጣም ጥሩ የ iron content አለው። ጉበትን መመገብ። ሌላው ከአትክልት ዘሮች እና ከጥራጥሬ ዘሮች ደግሞ እነ ለውዝን፣ ጎመን፣ አጃ፣ የዱባ ፍሬ፣ አኩሪ አተርና ሌሎችም ጥራጥሬዎችን የመመገብ ልምዳችሁ ሊጨምር ይገባል ማለት ነው። ስለዚህ ከጥራጥሬዎችና ከነዚህ iron ን በተገቢው መልኩ ማግኘት እንችላለን። ሌላው ቫይታሚን B12ን ደግሞ በዋናነት ከነስጋ፣ እንቁላል፣ ወተትና አሳ ብትመገቡ ቫይታሚን B12ን ማግኘት ትችላላችሁ ማለት ነው። በዚህ ምክንያት የሚፈጠረውን የደም ማነስ ማስተካከልና መቀነስ መከላከል ትችላላችሁ። ነገር ግን እነዚህን ስጋን፣ እንቁላል፣ ወተትና አሳ ማግኘት ማትችሉ ከሆነ ደግሞ የቫይታሚን B12ን በ supplement መልኩ መውሰድ ይጠበቅባችኋል ማለት ነው። ሌላው ቫይታሚን B9ን ነው። ቫይታሚን B9 ምክንያት የሚፈጠር የደም ማነስም ሊሆን ስለሚችል folic acid የምንለው ማለት ነው። አረንጓዴ ቅጠላቅጠሎችን በመመገብ ይህንን ደግሞ ቫይታሚን ማሟላት ይቻላል። በተለይ ብሮኮሊ፣ ጎመን፣ ሙዝ፣ ብርቱካን፣ ሀባብ እንዲሁም ደግሞ ከእንስሳት ደግሞ ኩላሊትና ጉበትን ብትመገቡ የበለጠ ይህንን ቫይታሚን B9ን ማሟላት የምትችሉበት ሁኔታ ስላለ ይህን መውሰድ ይጠበቅባችኋል። ነገር ግን እነዚህ ማሟላት የማትችሉ ከሆነ ደግሞ ቫይታሚን B9 ወይም 9 የምንለውን 400 ማይክሮግራም መውሰድ በ supplement ደግሞ በጣም ተገቢ ነው ማለት ነው። ስለዚህ እነዚህ ነገሮች ማድረግ ይጠበቅባችኋል። በዛሬው ትምህርቴ የደም ማነስ መሰረታዊ የሆኑ ምክንያቶች፣ ምልክቶቹ ደግሞ ምን ምን ናቸው፣ ዋና ዋና የሆኑ ምልክቶች እና እነዚህ ችግር ደግሞ ከገጠማችሁ ደግሞ ምን ማድረግ ይኖርባችኋል፣ እንዴት መታከምና ማስተካከል ትችላላችሁ የሚለውን ለማጠቃለል የሞከርኩበት የትምህርት ርዕሴ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ፣ የምትመጣዋን የደወል ምልክት በመንካት ደግሞ በተከታታይ እንደዚህ ጠቃሚ የሆኑ ጤና ትምህርቶችን እንለቅበታለን፣ መከታተል ትችላላችሁ። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ቻው፣ መልካም ጊዜ።